ጤና ይስጥልኝ ውድ የዩቲዩባችን ተከታታዮች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያልን የዛሬውን ዝግጅታችንን እንደሚከተለው አሰናድተነዋል። አብራችሁን እንድትቆዩ በትህትና እንጋብዛለን። በአፋር ክልል ሰመራ ከተማ ሰመራና አጋቲና ካምፕ ውስጥ ተይዘው የሚገኙ ወደ 9000 የሚጠጉ የትግራይ ተወላጆች ወደሚፈልጉት አካባቢ እንዲመለሱ ለማድረግ ጥረት እየተደረገ ነው ተባለ። መሰረቱን በትግራይ ላይ ያደረገው የራዕይ ፓርቲ ሊቀመንበር አቶ ሊላይ ኃይለማርያም የህወሓት ኃይሎች የአፋር ክልሏን አባላ ከተማ በከባድ መሳሪያ ሲደበድቡ ህዝቡ በአራት አቅጣጫ ተደናግጦ በመሸሹ እና በኋላ በክልሉ መንግስት ከየበረሃው እነዚህን ሰዎች ከያሉበት ሰብስቦ ወደ ካምፕ ያስገባቸው መሆኑን ጠቅሶ የችግሩ መነሻ ስረ መሰረት እና ከህዝቡ አገኘነው ያለውን መረጃ ለዲደብሊው ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከግንቦት 15 እስከ 20 ቀን 2014 ዓ.ም ከሰሜን ኢትዮጵያ ጦርነት ጋር ተያይዞ ከትግራይ ክልል አዋሳኝ የሆኑት ሶስቱ የአፋር ክልሎች ወረዳዎች ማለትም አባላ፣ ከኮነባ፣ ከበራህለ ታህሳስ 2014 ዓ.ም የተያዙ 9000 የሚጠጉ የትግራይ ተወላጆች በተለያዩ አካላት ድጋፍ እየተደረገላቸው መቆየታቸውን ተናግሮ ነበር። ኢሰመኮ እነዚህን ሰዎች ያለምንም ቅድመ ሁኔታ በአፋጣኝ እንዲለቀቁም በወቅቱ ጠይቋል። ድርጊቱ በብሔር ማንነት ላይ የተመሰረተ ህገወጥና የዘፈቀደ እስር በመሆኑ በአፋጣኝ ሊለቀቁ ይገባል። ወደ መኖሪያ አካባቢያቸውም እስኪመለሱ ድረስ በካምፑ ውስጥ ለመቆየት የሚፈልጉ ሰዎች ቢኖሩ በሙሉ ፈቃደኝነት ያለ እንቅስቃሴ ገደብ ሊሆን ይገባል በማለት ሰዎቹ ከመኖሪያ ቤት አካባቢያቸው እንዲወጡና በካምፖቹ ውስጥ እንዲቆዩ የተደረጉ ከፈቃዳቸው ውጪ መሆኑን ገልጾ ነበር። ችግሩ በዘላቂነት እንዲፈታ እየተደረገ ያለውን ጥረት በተመለከተ በኮሚሽኑ የክትትልና የምርመራ ሪጅን ዳይሬክተር የሆኑት ወይዘሮ ሰላማዊት ግርማይ ስራው በሂደት ላይ መሆኑን አብራርተው በሚመለሱበት ኮሚቴ ተዋቅሯል። በየከተሞቹ ከንቲባዎች ሰዎች አነጋግሯቸዋል። መመለስ የሚፈልጉበትን ሁኔታ ዝርዝር ለይተዋል ብለዋል። ክልሉ በወቅቱ የወሰደውን እርምጃ ትክክል ነው ያሉት አቶ ሊላይ ህዝቡ ተመልሶ ወደ ከተማዋ አባላ እንዲሄድ አካባቢው በህወሓት ቁጥጥር ስር ነበር። በቅርብ ቀን ሄጄ እንዳየሁት አባላ ወደ ምድረ በዳ ተቀይሯል። በሙሉ ከተማው ወድሟል። ህዝቡ ቢመለስም የት ይገባል? ምን ይበላል? የሚበላው ለክልሉ መንግስት ትልቅ ጥያቄ ነበር ብለዋል። ማህበራዊ መሰረቱን በትግራይ ያደረገው የራዕይ ፓርቲ ሊቀመንበር አቶ ሊላይ ኃይለማርያም በካምፕ ውስጥ ያሉት ሰዎች አሁን የሚገኙበት ሁኔታ ሲገልጹ መታወቂያ እያወጡ እየሰጧቸው ነው። አሁን ለ5000 ሰው መዝግበው መታወቂያ እየሰጡ ነው። ከዚህም ባሻገር የአፋር ሽማግሌዎችና የትግራይ ተናጋሪ የሀገር ሽማግሌዎች ሰሞኑን ውይይት ያካሂዳሉ በማለት የተለቀቁ ሰዎች መኖራቸውንም ጭምር ተናግረዋል። ዛሬ ረፋዱን የዲላ ከተማ እንቅስቃሴ ተቀዛቅዞ እንደነበር ነዋሪዎች ተናገሩ። በዲላ ከተማ የፌዴራልና የክልል የጸጥታ አካላት ገብተዋል። በቅርቡ በጌዲዮ ዞን ሰላምና ጸጥታ መምሪያ በዞኑ ከክልልነት ጥያቄ ጋር በተያያዘ ሁከት ለመፍጠር የሚሞክሩ አካላትን ማስጠንቀቂያ አውጥቷል። ከዚህም ጋር በተያያዘ የዞኑ ሰላም ለማስጠበቅ ሲባል የተለያዩ ውሳኔዎችን እያሳለፈ እንደሆነ ታውቋል። በዚህም በዞኑ የባለ ሁለት ተሽከርካሪዎች ላልተወሰነ ጊዜ መንቀሳቀስ እንደማይችሉ የዞኑ መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ አብርሃም መኩሪያ ለብስራት ሬዲዮ ተናግረዋል። በጌዲዮን ዞን ሊፈጠር ይችላል ተብሎ የታሰቡትን የጸጥታ ስጋትም ለማስቀረት የፌዴራል እና የክልል የጸጥታ አካላት እንደገቡም ሰምተናል። የዲላ ከተማ ነዋሪዎች ለብስራት ሬዲዮ እንደተናገሩት ረፋዱን ከነበረው የከተማዋ እንቅስቃሴ መቀዛቀዝ ውጪ ሰላም እንደሆነ ገልጸዋል። በዛሬው ዕለት ረፋዱን ስጋት ያደረባቸው የንግዱ ሱቆች ተዘግተው እንደነበርም ነዋሪዎች ተናግሯል።
በተጨማሪም ከዲላ ከተማ የሚነሱ የህዝብ ማመላለሻ ተሽከርካሪዎች እጥረትም እንደነበርም ተገልጿል። የዞኑ መንግስት ኮሚኒኬሽን ባወጣው መግለጫ እንዳሳወቀው ከክልልነት ጥያቄ ጋር በተያያዘ የጸጥታ ችግር ለመፍጠር የሚሞክሩ አካላት እንዳሉ አስታውቆ ነበር። ይህም ለመከላከል የፌዴራል እና የክልል የጸጥታ ኃይሎች በዞኑ እንደሚገኙ ተሰምቷል። ሱዳን በመተማ በኩል ከኢትዮጵያ ጋር የሚያገናኛትን መንገድ ከፈተች። ውሳኔው በሁለቱ መካከል ለተቀሰቀሰው ውጥረት አፋጣኝ እና ዘላቂ መፍትሄ ለማበጀት ያለመ ነው ተብሏል። በኢትዮጵያና በሱዳን መካከል የተፈጠረውን ውጥረት ተከትሎ ሁለቱም ሀገራት የሚያዋስነውና በገላባትና መተማ መካከል የሚገኘውን የኢትዮጵያና የሱዳን ድንበር ኬላ ለአንድ ወር ያክል ዝግ ሆኖ መቆየቱ የሚታወቅ ነው። ድንበሩ ከትናንት እሁድ ዕለት ጀምሮ ክፍት ማድረጓንም ነው ሱዳን ያስታወቀችው። ሱዳን ድንበሩን ክፍት ያረገችው በጄኔራል አብዱል ፈታህ አልቡርሃን የሚመራው የሱዳንና ጸጥታ መከላከያ ምክር ቤት ያሳለፈው ውሳኔ ተከትሎ ነው። ውሳኔው የሁለቱ ሀገራት አመራሮች በድንበር አካባቢ ለተቀሰቀሰው ውጥረት አፋጣኝና ዘላቂ መፍትሄ ለማበጀት የጀመሩትን ውይይት መነሻ በማድረግ እንዲሁም የታጠቁ ኃይሎች ወደ ሱዳን ግዛት ሰርገው እንዳይገቡ ለመከላከል ከኢትዮጵያ በኩል ለታየው መልካም ፈቃድ የተላለፈ ምላሽ መሆኑን ምክር ቤቱ ባወጣው መግለጫ አስታውቋል። መግለጫው እውቅና ባለው ሕጋዊ አሰራር መሰረት የገባለት ድንበር ማቋረጫ በሁለት ሀገራት መካከል እንቅስቃሴ እንዲኖር በሚል ከዛሬ ሰኔ 17 ጀምሮ እንዲከፈት ተወስኗል ብሏል። በሁለቱም ሀገራት መካከል ጥብቅ ቅንጅት በማድረግ ዓለም አቀፍ የድንበር ቁጥጥር እንዲጠናከርና የትኛውም የታጠቁ ኃይሎች በሁለቱ ሀገራት መካከል እንዳይንቀሳቀሱ ተወስኗል ሲልም አክሎ መግለጫው ጠቅሷል። በተጨማሪም ከዛው ከሱዳን በጎሳ ግጭት የተነሳ የሟቾች ቁጥር 65 ደረሰ። በሱዳን ብሉ ናይል ግዛት ለቀናት በዘለቀው የጎሳ ግጭት የሞቱ ሰዎች ቁጥር ቢያንስ 65 መድረሱን የግዛቱ የጤና ኃላፊ አስታውቋል። በደቡባዊ የሀገሪቱ ክፍል በሐውሳ እና በቢርታ ብሔረሰቦች መካከል በነበረው ግጭት ከተገደሉ ሰዎች በተጨማሪ በ150 የሚጠጉ ሰዎች መቁሰላቸውን ገማል ናስር አልሰይድ በትላንትናው ዕለት ተናግሯል። ከሟቾቹ መካከል አብዛኞቹ በጥይት የተመቱና በስለት የተወጉ ወጣቶች እንዳሉበት ተናግሯል። በብሉ ናይል የሚገኙ ሆስፒታሎች የተራራቁ መሳሪያዎች እጥረት፣ የህይወት አድን መድኃኒት እጥረት ስላለባቸው በዋና ከተማዋ ካርቱም የሚገኙ ባለስልጣናት 15 ክፉኛ የተጎዱ ሰዎችን በአየር ማጓጓዝ በማንሳት እንዲረዳቸው አልሰይድ አሳስበዋል። ቅዳሜ ዕለት ባለስልጣናቱ የሟቾቹ ቁጥር ቢያንስ 31 መሆኑን ተናግረዋል። በአካባቢው መረጋጋት ለማምጣት ባለስልጣናት ወታደራዊ ፈጣን ድጋፍ ሰጪ ኃይሎችን አሰማርተዋል። እንዲሁም ግጭቱ በተከሰተባቸው ግዛቶች ዋና ከተማ ሮዜር ኔስ እና አልዳማዚን ከተሞች ከቅዳሜ ምሽት ጀምሮ የሰዓት እላፊ ገደብ ተጥሏል። በታንዛኒያ እስር ላይ የነበሩ 126 ኢትዮጵያውያን ከእስር ተፈተው ወደ ሀገራቸው መመለሳቸው ተገለጸ። ታንዛኒያን አቋርጠው ወደ ደቡብ አፍሪካ በሚደረገው ህገወጥ ጉዞ በርካታ ኢትዮጵያውያን በታንዛኒያ መንግስት የጸጥታ ኃይሎች በቁጥጥር ስር እየዋሉ ለእስር እንደሚዳረጉ ይታወቃል። ከዚህም መካከል በሁለተኛ ዙር 126 ኢትዮጵያውያን በታንዛኒያ የኢትዮጵያ ኤምባሲ በሀገሪቱ ከሚገኘው ዓለም አቀፍ የስደተኞች ድርጅት ጋር በመቀናጀት ወደ ኢትዮጵያ መሸኘታቸውን ተጠቁሟል። የተቀሩትም በቀጣይ በተቀመጠላቸው የጉዞ ፕሮግራም መሰረት ወደ አገር ቤት መመለሳቸው እንደሚችሉ እየተሰራ ይገኛል። በርካታ ኢትዮጵያውያን በህገወጥ የሰዎች አዘዋዋሪዎች በመታለል ከፍተኛ መጠን ያለው ገንዘብ ከፍለው እጅግ አደገኛ የሆነ ህገወጥ የእግር ጉዞ እንደሚያደርጉ የተገለጸ ሲሆን በመንገዳቸውም ላይ በረሃብ ስቃይ ብሎም ለሞት እንደሚዳረጉ በታንዛኒያ የኢትዮጵያ ኤምባሲ ያገኘነው መረጃ አመልክቷል።
ከዚህ ቀደም በመጀመሪያ ዙር ግንቦት 24 ቀን 2014 ዓ.ም 20 ዕድሜያቸው ከ11 እስከ 17 የሚሆኑ በታንዛኒያ በቁጥጥር ስር ውለው በእስር የቆዩ ኢትዮጵያውያን ወደ ሀገራቸው መመለሳቸው ይታወሳል። በጎረቤት ሀገር ሶማሌ አንድ የመንገደኞች አውሮፕላን የመገልበጥ አደጋ ማስተናገዱን ቢቢሲ ዘግቧል። አደጋው ያጋጠመው የሀገር ውስጥ መንገደኞችን በማጓጓዝ ላይ የነበረ አውሮፕላን ሲሆን 33 መንገደኞችን ከባይደዋ ወደ ሀገሪቱ መዲና ሞቃዲሾ በማጓጓዝ ላይ ነበር። ይህ የመንገደኞች አውሮፕላን በሞቃዲሾ አውሮፕላን ማረፊያ በማረፍ ላይ ሳለ ባጋጠመው ግጭት ምክንያት የተገለበጠ ሲሆን በሁሉም ተሳፋሪዎች ላይ ያጋጠመ የጎላ ጉዳት እንደሌለ የሶማሌ ባለስልጣን ተናግሯል። አውሮፕላኑ የጁባ አየር መንገድ የሚባል እንደሆነ ሲገለጽ ስለ አውሮፕላኑ አደጋ መንስኤ እስካሁን ምንም አይነት የወጣ መረጃ የለም። በሶማሌ የአውሮፕላን አደጋ የተለመደ ሲሆን ወደ ሞቃዲሾ የሚበሩ የተለያዩ ሀገራት አውሮፕላኖች በተደጋጋሚ የመከስከስ አደጋ ያጋጥማቸዋል። የአልሸባብ የሽብር ጥቃት ባዳከማት ሶማሌ የአውሮፕላን በረራ ተመራጭ የትራንስፖርት መንገድ ቢሆንም ተደጋጋሚ የአውሮፕላን አደጋዎች መከሰት ሌላኛው የተጓዦች ስጋት ሆኗል። ከዚህ በፊት የኬንያ የግል የመንገደኞች እና የጭነት አውሮፕላኖች በተደጋጋሚ አደጋ በሶማሌ ያስተናገዱ ሲሆን ከጥቂት የአየር መንገዶች በስተቀር በርካታ የአየር መንገዶች ወደ ሶማሊያ የሚያደርጉትን በረራ አቋርጠዋል። በመጨረሻም በመላው ዓለም ላይ ባንዲራዋንና የሀገራችንን ስም ከፍ ላደረጉ አትሌቶቻችንና ለመላ ኢትዮጵያውያንን እንኳን ደስ አላችሁ እያልን የዛሬውን ዝግጅታችንን ይህንን ይመስላል። Like፣ subscribe፣ share አድርጉን። መልካም ምሽት ይሁንላችሁ።